ቤተሰብዬ እንዴት ናችሁልኝ? ሰላማችሁ ብዝት ይበልኝ ብያችሁ ነበረ እኮ ዛሬ በለቀኩት ቪዲዮ ላይ ፍቅርተ አብሬ ስር ተለጥፋ መምጣቱ አይቀርም ብያለሁ አልኩም ብያለሁ። ይኸው ያልኩትም አንድም ሳይቆይ ነው የተፈጸመው። ሲቀጥል ደግሞ ፍቅርተ ማለት ነው ፉፉን ይቅርታ የምትጠይቅ አስመስላ ይቅርታ የጠየቀች ወይም ደግሞ እሱን ባለፈው ነገር መጸጸቷን እንዲያይላት ለማድረግ ብትሄድም በቀደም ለታ ግን እውነታው ምንድን ነው? እሷ ይቅርታ ከመጠየቋ በፊት አብርሽን እሱን ልኩን እንዲያስገባው እሷም ደግሞ በቃላት ፉፉን በጣም ጎርታው መልሶ እንኳን ይቅርታ ልብ እንዳይኖረው አድርጋ የሰበረችው አመቻችታ ነው። ለምን ብትሉ ከአብርሽ ጋራ አብራ መሆን የፈየደችው መላ ስለነበረ አሁን ላይ እንግዲህ ከስሩ አልጠፋም ብላ ይኸው መታለች። ባልጠፈፈ ቁስሉ ላይ የውስጡ ሀዘን ሳይደርቅ እሱ ወንድ ልጅ ነው ሲጀመር በሄደበት ይሄዳል ብያችኋለሁ እኮ። ግን እሷ እንደ ሴት ልጅ ክብሯን አስከብር አይደለም ወደ አብርሽ የሄደችው። ወደድንም ጠላንም ገና ምንም ታሪካቸውን ባልረሱ ባለትዳሮች፣ ፍቺ እንኳን ባልፈጸሙ ባለትዳሮች መሀል እንደገባች የአደባባይ ሚስጥር ነው። ይሄን በክብር ርል ብሎ የሚቀበል ሰው ያለ አይመስለኝም። ይሄ ውርደትም እብደትም የተቀላቀለበት ህይወት ነው። ሲቀጥል ደግሞ ማለት ነው አብርሽ ይመችህ ይመችህ፣ ምን ጨነቀን እኛ። እንዲያውም ትንሽ ጊዜ ብቻዬን መሆን ፈልጋለሁ ሲል ነበረ። ምላሱ ተናገረ እንጂ እውነት እሱ ለደቂቃም ለሴኮንድም ከሴቶች ተለይቶ የመኖር አቅምና ችሎታ የለውም ብያችኋለሁ ቤተሰብ። Anyways ማለት ነው አንዲት ሴት ውጫዊ ሰውነቷ ቢያምር፣ አለባበሷ ቢያምር፣ ጸባየ ሰናይ ካልሆነች፣ ጨዋ፣ በተለይ ደግሞ ጨዋ ጨዋ ማለት ምን እንደሆነ ታውቃላችሁ? በቃ በአጠቃላይ የጨዋ መገለጫ ያላት ሴት ካልሆነች በስተቀረ እቺ ሴት ምንም ናት። በእኔ እሳቤ ምንም ማለት ነው። ፍቅርተ አለባበሷን ብታሳምር፣ ገጽታዋን ብታሳምር ዋጋ የሌላት ሴት ናት። ምክንያቱም ውስጣዊ ማንነቷ እንደ ውጫዊ ማንነቷ ያሸበረቀ አይደለም። ወጣም ወረደም የቀለበት ምልክት አድርገው ነው የመጡት። ይሄን ያቺ ቤሬ ህይወታቸውን ማለት ነው እያጧጠፉት ነው። ምንም አይደለም ማለት ጊዜና ሁሉ ነገር የሚፈታ ወቅት ይመጣል። ታያላችሁ፣ ደግሞ የሚፈጠረውን ታያላችሁ ብያችኋለሁ ቤተሰብ። ዋናው ምን መሰላችሁ? ፈጣሪ እድሜና ጤና ይስጠን ብለን መጸለይ ነው። ቤተሰብ እስቲ ደግሞ ምን እንደሚያሳዩን ምሽት እንጠብቃለን። እኛም ፈታ እንበል ከዚህ በኋላ ቤተሰብዬ፣ እንዳትበሳጩ በእነዚህ ልጆች ህይወት ግን ማለት ነው እውነት የሚናገሩ ልጆችን አትጫኑ። በፈጣሪ ነው የምላችሁ፣ አትጫኑ ማለት ማናችንም ቢሆን የየግል ሀሳብ አለን። ሀሳብን በነፃነት ግለጹ። ግን ይሄ ስድብ ምናምን ነገር ምንም አይጠቅመንም። ስለዚህ እኛም ተሳድቦ ለሰዳቢ ከምትሰጡን እንዲሁም ደግሞ እኛም ደግሞ ማለት ነው እንደዚህ በብስጭት መጥፎ ቃል እንድናገር ከምታደርጉን በሀሳባችሁ የሚሰማችሁን ብቻ በ comment ማስቀመጥ ነው የሚጠበቅባችሁ። ሀሳባችሁን በነፃነት ማለት ነው ከስድብና ከጭቅጭቅ ውጭ የሆነ ነገር ቢኖረን ደስ ይለናል። በእነሱ የተነሳ እኛ ለምን እንጣላለን? እነሱ የዩቲዩብ ብራቸውን እያጣጣፉ ነው። Anyways ቤተሰብዬ ምሽት እንገናኝ። ቸር ቆዩልኝ።